ያው ባለፈው እንደተነጋገርነው የዛሬው ርዕሳችን የሚሆነውን ነገር ማለት ምን ማለት ነው ወይ ደግሞ እስኪ ጥቃት ማለት ምን ማለት እንደሆነ የሚነግረው ጥቃት ምንድን ነው?
እኩል አድርገን አለማየት፣ ጾታዊ ጥቃት ማለት ሴቶችና ዝቅ አድርጎ ታሮችን ዝቅ አድርጎ ማየት ነው።
እሺ።
አስገድዶ መድፈር፣ አስገድዶ መደብደብ፣ ያው ዝቅ አድርጎ ማየት ሴቶችን ይህ ጥቃት ነውና ጥቃት ማለት ነው።
በጣም ነው።
ንብረታቸውን አሟልቼ ያለመስጠት፣ ንብረታቸውን የመቀማት፣ ዝቅ አድርጎ የማየት፣ በቃ በትክክል ያለመክፈል፣ ይሄ ጥቃት ነው ያየነው እንደኛ ማለት ነው። እኩልነት ያለማየት።
በጣም ጥሩ ነው። ሌላው እሺ።
በጣም ጥቃት ማለት ማንኛውም ሁሉን ነገር ያለማየት፣ ደካማዎችን ያለማንሳት፣ በኩል ደረጃ ያለማየት፣ በዚህ ምክንያት ብዙዎቹ ደቃቅን ነገር ሆነው እየቀሩ ስለሆነ በዚህ በኩል ስንማር ግን እኛ ወደ ሌላ አቅጣጫ ስንገባ ግን ሁሉንም ነገር እኩል አይነት እንድናይ እነዛ እንደ ደካማ ነገር ያለነው ገፍተን ወደ ሌላ አስተካክለን እንድንገባ አይነት ነው። ጥቃት በብዙ ነገሮች አሉ። እነዚህን ግን እስካሁን ድረስ እየተበደሉ እየተጨቆኑ የነበሩትን ነገር በአሁኑ ይዘትና እናንተ ባስተማራችሁን ምክንያት ግን ያ ነገር ተለውጦ ወረዳ ተሻሽሎ የሚገባበትን ምክንያት እያስተካክለን እንድንመጣ ይህም እንደ ጥቃቱ ተቀርፎ ወረዳ እንዲስተካከል የሚል ሀሳብ ተማር ነው ማለት ነው።
ጾታዊ ጥቃት ጋር የተያያዘ ነው። በባለፈው ታስታውሱ ከሆነ ጥቃት በአራት የጥቃት አይነቶች አራት እንደሆኑ ተነጋግረናል። አራት አይነት የጾታዊ ጥቃት እንዳሉ እነሱም አንደኛው ምንድነው? አካላዊ ቅጣት የምንለው ነው። አካላዊ ቅጣት የምንለው ይህ ማለት የኃይል ጥቃት መጠቀም። ለምሳሌ አካላዊ ጥቃት የምንለው በአካላቸው ላይ ጉዳት ማድረስ ማለት ነው። በተለይ በሴቶችና በህፃናት ላይ አካላዊ ቅጣት የምንለው ማለት ነው። መደብደብ፣ በጥፊ መምታት፣ መግፋት፣ እነዚህንና የመሳሰሉት የአካላዊ ቅጣት እንላቸዋለን። በባለፈው እንደተማርነው። ሌላኛውና ሁለተኛው የቅጣት አይነት የምንለው ስነ ልቦናዊ ጥቃት የምንለው ነው። ይህም ያው በተለይ በሴቶችና በህፃናት ላይ የሚደርስ ስነ ልቦናዊ ጥቃት ነው። ይህም ማለት ምን ማለት መሰላችሁ? እንግዲህ ይህን የምንለው ማዋረድ፣ ማስፈራራት፣ መስደብ፣ ማስጨነቅ፣ ከልክ ያለፈ ቁጥጥር፣ አላስፈላጊ ጥቃት፣ ውሳኔ ያለመቀበል፣ እነዚህና የመሳሰሉት ደግሞ ስነ ልቦናዊ ጥቃት እንላቸዋለን። በቃ ማግባት አትችልም፣ አንተ ገና ህፃን ነህ፣ እንደዚህ ማድረግ አትችልም፣ ወይም ደግሞ ማስፈራራት ታባችና ዛሬ እንደዚህ እንደዚህ የምትይ ከሆነ ነገ አባሬ ፈትቼ እልክሻለሁ፣ እንደዚህና የመሳሰሉት ነገሮች ስነ ልቦናዊ ጥቃት እንደሚባሉ የባለፈው ትምህርታችን ነበረ። ሶስተኛው ደግሞ ጾታዊ ጥቃት የምንለው ወይም ደግሞ ሶስተኛው የጥቃት አይነት የምንለው ደግሞ ወሲባዊ ጥቃት። ይህ ብዙ ጊዜ በአሁን ላይ ትንሽ በቀረፈ ቢሆንም እንጂ በገጠሩ አካባቢ የተለመደ ነው። ወሲባዊ ጥቃት የምንለው ያለ ሴቷ ፍላጎት አስገድዶ መድፈር ጋር ተያይዞ ያለው የወሲብ ጥቃት ነው። አስገድዶ መድፈር ጋር ያለው የወሲብ ጥቃት ነው። ወይም ደግሞ ወሲባዊ የሚደርስባቸው የጥቃት አይነት ነው። የጥቃት አይነት ነው። ለምሳሌ ኢኮኖሚያዊ ጥቃት ስንል በቤት ውስጥ በሚገኙ ሀብት አለማዘዝ፣ ቤት ውስጥ ያለው ሀብት የሴቶችም 50% ግማሹ የሴቶች መሆኑ ይታወቃል። ነገር ግን በሚሰሩት ልክ ክፍያ አለመክፈል፣ ሴቶች በሚሰሩት ልክ አለመክፈል፣ 24 ሰዓት በተለይ የቤት የሴቶችን መሬት የህፃናትን መሬት መዝረፍ መዘረፋ ላም ወይም ደግሞ አሁን ፍች እንኳን ቢፈጽሙ መሬታቸውን እኩል አይካፈሉ፣ ሀብት ንብረታቸውን ደግሞ የተወሰነ ነው የሚሰጣቸው። ይህን ሲል እንኳን በአንድ ቤት ያሉ በእናንተ አካባቢ አብዛኛውን ጊዜ በሴቶች ላይ ኢኮኖሚያዊ ጥቃት የምንለው መሬታቸውን ከመዝረፍ ጋር ተያይዞ ያለው የጥቃት አይነት መሆኑን የባለፈው ሳምንት ትምህርታችን ነው ማለት ነው። እንግዲህ ወደ ዛሬው ትምህርታችን ነው የምንገባው። የዛሬው ትምህርታችን ደግሞ ክፍል 7 ያው
ባለው ሀብት በማንኛቸውም ነገር ሁሉም በእኩልነት እንዲንቀሳቀስ ነው የዚህ ዓላማው ስልጠና ዓላማው ማለት ነውና፣ ስለዚህ ይህንን ስልጠና በደንብ ጨብጣችሁ አሁን ያላችኋቸው በተለይ የበላይና የበታች አድርጎ ማየት
ያለ ጋብቻ እየተባለ እናት አባት ማጫለው ገሌ ገሌ ሀብታም ሁኔታ ወንድየውም ብዙ አያውቅም። ልጆቹ የአባትና የእናት ፍቅር ሆኖ ልጆቹን በመሀል ላይ ጉዳት ነው እንዳገኛቸው የሚታወቅ ያየነው አካባቢ አሁን ያየነው ግን ያው ወንድ ሙሽራ እየታሰረ ሴቷ ሙሽራ ወንድየው ሙሽራ የአባት እናት እየታሰሩ ተደግሶ የቀረበት ጉዳይ አሁን ህብረተሰባችን ያው በእድሜው ጋብቻና ያው ተምሮ እንዲጋባ ተዋዶ የሚል ነገር ተፈጽሟልና ያው እኛ ቡድን ባርኮስ ይህን ያየ ያው ለወደፊቱ ግን ያው በዚህ ጋር በዚህ ኑሮ እንዲኖር ነው ተፈለገና ጥንካሬው በዚህ ነው።
ሁለተኛ ያለመለዋወጥ ትዳርን ይበትናል፣ ያለመስማማት ማለት ነው። ያለአቅጣጫም በመሆኑ ያለመጣጣም ትዳርን ይበትናል በሚል ሀሳብ ላይ ይህን ይዘነዋል። እኛ ስንወያይበት አሁንም ቢሆን ትክክለኛ ጎጅ የነበረው አማካይ ነው። አሁን ስንማረው ደግሞ በዚህ በአሁኑ ወቅት ደግሞ ይህን ነገሮች የሚያስከትሉ መጨረሻ ላይ ጉዳትን የሚበክልና ወደ ህይወት የሚያጠፋ በመሆኑ በዚህ አይተናል። በሁለተኛ ደረጃ ደግሞ አስገድዶ መድፈር አለ። አስገድዶ መድፈር ደግሞ ያለ አቅጣጫ ሰው ያለ አቅሙ ሰው ያለ አቅሟ በመንገድም ሆነ በማንም ሆነ አስገድደ አባት እናት ሳይ ልጁ አሳመንኩልና ከእንትን ካስገደደ በኋላ እንደገና ወደ አባትና ወደ እናት ይሄዳል። ይህም እንደ ችግርና እንደ አኳያ አይተነዋል። ይህም ደግሞ አስገድዶ መድፈር ትልቁ በሽታና ትልቁ እውቅና ያለመውሰድ ይህ የመጥፎ ባህል የሚያስከትል በመሆኑ ይህንም አይተናል። እንደገና እኛም ደግሞ ቀድሞ የነበረውን አሁንም ቢሆን በአሁኑ ስንወያይበት የቀድሞ ጅል ስርዓት እንደነበረ አሁንም ቢሆን ጥቅም ያለው ትምህርትና እውቅና ለህብረተሰቡ በትምህርት በመለዋወጥ መምህራንን በጤና በሁሉም ችግር በግለሰብ ግንዛቤ እየተቀበልን ያለ ዕድሜ ጋብቻ የሚዳሩትን አካሎች እያስተማርን እየተወያየን እየተመካከርን ከባለሙያ እገዛ እያገኘን በዚህ ምክንያት እንዳይዳሩ እያደረግን ነው ያለ።
ጋብቻና ያለ ዕድሜ ጋብቻ ለይታችሁ ልታውቁ ይገባል። በሀብትም በተመሳሳይ አንዱ ሀብታም ሆኖ አንዷን ድሃ አምጥቶ ቢያገባት በሱ እሷ የበታችነት ስሜት ይሰማታል፣ እሱ የበላይነት ስሜት ይሰማዋል። ባይኖር ይሻላል፣ ባይጋቡ ይሻላል። ልበላ ብሎ የሚገባ ሰው መከራው ቅድም እዚህ የምን ጫና አለበት? የስነ ልቦና ጫና አለበት። የተማራችሁት ስነ ልቦና አቻ ያልሆነ ነገር ጭቆና፣ ይሄ አእምሮ በቃ እነሱ ያንን ነገር እንዲያደርጉ ያለ ዕድሜ ጋብቻም ሳይሆን ያለ አቻ ጋብቻ የሚለውን አብራችሁ ሰሩ። ያለ አቻ ጋብቻ በእድሜ በገንዘብ በእያንዳንዱ ነገር በዛ ውስጥ በተካተቱ ነገሮች ያለ አቻዋ ነው። አቻ አይደለም ከተባለ ቀድመን ምን ማድረግ አለብን? ማስቆም አለብን። እናንተ ያለ አቻዋ ነው ወይ? አቻዋ ካልሆነ መቆም አለብን። ስለዚህ ያለ ዕድሜ ጋብቻ ማለት እድሜው 18 ዓመትና ከዛ በታች የሆኑ ወንድ ቢሆን ሴት ምን ተብሎ ይጠራል? ያለ ዕድሜ ጋብቻ በገጠር አካባቢ በጣም የተለመደ ነው። ከ18 ዓመት በታች ካልተቀበልነው ጥቅም ካለው ደግሞ ጥቅም አለው ብሎ ማስረዳት ነው። ጥቅም ከሌለው ግን አምኖ መቀበል፣ ከሌለው መረዳት አለብን። በቤተሰብ ስምምነት የተመሰረተ ነው። በልጆቹ ሳይሆን በቤተሰብ ስምምነት ነው። እስኪ ማን ነው እናንተ ውስጥ ካላችሁት እንኳን እኔ አፍቅሬያት ያገባዋት ሚስቴን አፍቅራ ያገባዋት የሚል ካለ እዚህ ውስጥ እድሜያቸው ዝቅተኛ የሆኑ ለፍች የመጀመሪያው ይገለጣሉ። ማንነቱን አታውቀው አያውቃት።
የሴትን ስራ ትስራ ወንድ የወንድን ስራ እንሰራለን ሲሉ ነበር። አሁን ግን የሴትን ስራ ወንድ ልጅ አብሮ መስራት እንዳለበት ለራሱ አሁን እኔ ቡና እያፈላሁ ከሆነ ቁርስ ላመጣ ስሄድ ቡና ወገነፈለ ያወጣዋል። ድስቱን ደግሞ አሁን አብሮ ከሆነ ደግሞ እኔ ሌላ ስራ ከያዝኩ ደግሞ እሳ ማማሰል ድስቱን ድስት ካልኩት ደግሞ ድስቱን ማማሰል ይችላል። ይህን ስራ ሲሰሩ ደግሞ ራሱ እንጨትም ሰብረው እያመጡ እየሰጡን ነው ያለ እኛ ስራ ስንይዝ። ህፃናት ደግሞ አሁን ድሮ አሁን ህፃናት አር ቢነካ ሽንት ቢነካ ወንድ ልጅ አያነሳ። ዝም ብሎ ነይማ ሽንቱን ነካው ነይማ አሩን ነካው እያለ ወጥቶ ነው የሚሄድ የነበር። ዛሬ ግን ይህን ስልጠናውን ሰለጠኑ ግን ለካ ግንዛቤ አለው ትምህርት መማርና ስልጠና ለካ ይጠቅማል በማለት ዙሮ ዙሮ ልጁ ለኛ ጥቅም አይደለም ቢሰራ ዙሮ ዙሮ ለቤታችን ጥቅም አይደል በማለት እውቅናቸውን ፈጥረው ወንዶቹ የኛን ስራ እየረዱን ነው ያለ። በዚህ ወንዶች ራሱ ያው አሁን በመጸዳጃ ቤት ራሱ በመጸዳጃ ዙሪያ ወንዶች ራሳቸው ሰርተው ራሳቸው እየመረጉ ነው ያለ ጥቅሙን ስላዩት። አሁን ግን ይህን ትምህርትና ይህን ስልጠና ከወሰዱ ግን የቤቱን ስራ በሙሉ ያካተቱልን ያለ ወንዶቹ በምክር ነው የምንሰራ ራሱ። አሁን ራሱ በልብስ አጠባ በምንም ድሮ ሴት ልጅ ነይ አጠቢልኝ ነው ሲል የነበር ባልየው፣ ነይ ልብሴን ጠቢልኝ አድፏል ዛሬ፣ ነይ እግሬን ጠቢ ዛሬ ቆሽሻለሁ ስራ ውያለሁ ሲል ነበር።
አሁን ግን ይህን ስብሰባ ሰሙ ግን ግንዛቤ ጨመሩና እግራቸውን ራሳቸው ነው የሚታጠቡ።